መንግስት አሁን መከራከር ያለበት ከጥቂት ግለሰቦች ጋር ሳይሆን ከሶስቱ ግዙፍ የሰዎች ቡድኖች ጋር ነው። በአሜሪካ ይሄ የሚያካትተው ሰው ማለት በአሜሪካ ሆነው የቤተሰብ አባሎቻቸውን ተከትለው እንዲቀላቀሉ ወይንም follow to join፣ ከዚህ በኋላ በየግለሰብ ሳይሆን በእነዚህ ሶስት ንዑስ ነገሮች ለይቶ አስቀምጦታል። IRAP ወይም International Refugee Assistance Project እና Perkins Coie የተባሉትን የህግ ተቋማት የቡድኑ ዋና ጠበቆች አድርጎ ሰይሟል። የሚያካትተውም በአሁኑ ሰዓት ወደ አሜሪካ ለመግባት በሂደት ላይ ያሉ ወይንም ወደፊት የሚያመለክቱ ስደተኞች በሙሉ። በነገራችን ላይ የትራምፕ አስተዳደር በተደጋጋሚ ለአራተኛ ጊዜ ነው ይግባኝ የጠየቀው። እንግዲህ ያመለከቱ ወይንም ወደፊት የሚያመለክቱ ሰዎችን በሙሉ። ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት በ Welcome Corps ጉዳይ ላይ አስመልክቶ በ July 30 ፍርድ ቤቱ የወሰነው ውሳኔ በዝርዝር ምን ያስረዳል ወይም ደግሞ ምን አይነት ትርጓሜ ይሰጠዋል የሚለውን በደንብ ከህግ ጋር አጣቅሰን አሊያም ደግሞ በደንብ ተንትነን ነው ለእናንተ መረጃ ሰጣችኋለሁ። ምናልባት በስደት ሀገር ላይ ያላችሁ፣ በማንኛውም ሀገር ላይ ያላችሁ ስደተኞች ይሄ ፕሮግራም ላይ ያመለከታችሁ ለእናንተ በጣም ቆንጆ ዜና፣ ደስ የሚል ዜና ነው ያመጣሁላችሁ። ይሄ የተወሰነው ፍርድ ቤት ውሳኔ በ July 30 ወይንም እኔ ከመቅረጼ ከአንድ ቀን በፊት ነው ይሄ ውሳኔ የተወሰነው። በዚህ ውሳኔ ላይ ያመለከቱትም እንዲሁም ደግሞ በ travel ም ወይም ደግሞ partially approved የሆኑ ሰዎች ምን አይነት ውሳኔ የተሰጣቸው የሚለውን በዝርዝር አስረዳችኋለሁ ወይም በዝርዝር አሳያችኋለሁ።